እስቲ መርዶ ይሁን surprise እንግዲህ እንነግራታለን። ያው አረ እንደዚህ፣ አረ በእናትሽ ሞት እኮ አይደለም፣ ሰው በሞት የሚለያያል አይደል እንዴ? ቢያንስ በስልክ ታወራለን፣ እናወራለን። ያው የመጨረሻ ቀኔ ነው። በመጨረሻ ቀኔ በመጨረሻ የኪዩን ቤተሰቦችና ልሰናበት ነው የመጣሁት። ምናልባት መንገዶች ካሉ አንቺንም ስራ እንፈልግልሽና ወደዛ ብትመጪ ለአንቺም ጥሩ ነው።
ከዳኒ ጋር አንደኛዬን እኔም ከእሱ ጋር ስራ ምናምን ነገር ለመፈለግ ብዬ
ቃላችኋ ጓደኛ ማንም መጥቶ check ያደረገኝ ሰው እንደሌለ እንዴት ነው? አይደብራችሁም እንዴ? ምን ሆናችሁ ነው እናንተ? እኔ ዳኒን ሀሳቡን ታስቀይረዋለህ ስለ አንተም ልሄድ ነው ትለኛለህ እንዴ? ነባ ምን ሆነህ ነው? እግዚአብሔር ይከተላችሁ ያሰባችሁትን ሁላ ፈጣሪ።
አንበሳ ጋማውን ቢያኩት ይደማል። የከፋው ሰው ሲሄድ ይሰናበታል። የከፋው ሰው ሲሄድ ይሰናበታል።
ሰላም ሰላም፣ እንዴት ናችሁ የኪዩ family ዎች? ሁሉ ሰላም፣ ሁሉ አማን ነው ወይ? አለን እኛ እግዚአብሔር ይመስገን። ዳኒሻ ሰላም በላቸው።
ሰላም ሰላም የኪዩ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። እንግዲህ ከቻሳ ከቻሳ ብለናል በኪዩ ቤት ዛሬ። ያው የመጨረሻ ቀኔ ነው። በመጨረሻ ቀኔ በመጨረሻ የኪዩን ቤተሰቦችና ልሰናበት ነው የመጣሁት።
አዎ እንግዲህ ዳኒሻ እንዳለው ነው፣ ዛሬ የመጨረሻው ሊሆን ይችላል ዳኒ ከኛ ጋር የሚቆይበት ቆይታ።
I think አዎ እዚህ ቤት መጥቼ ስላላወራው ልናገርና እንግዲህ ቤተሰብ በእኔ ቤት ነበረ አዲስ ዩቲዩብ ከፍቻለሁ። ባለፈው ምናልባት ኪዩ ነግራችሁ ነበረ። እዛ ላይ ያለውን ነገር አሳውቂያለሁ። ከዚህ ከወሊሶ ከተማ ወጥቼ ሌላ አካባቢ move አድርጌ ልኖር ነውና ያው ለስራ፣ ለእንቅስቃሴ፣ ለተፍተፍ፣ የኔንም ህይወት ለመቀየር፣ የእናቴንም ህይወት ለመቀየር፣ የጓደኞቼንም ህይወት የሚቀይረው ፈጣሪ ነው፣ ግን ልንንቀሳቀስ ማለት ነው። እና ዛሬ የመጣ ነው የእናንተን ሰላም ልሰናበታችሁና ለኪዩም ደግሞ አንድ የምናጫውታት ትልቅ ቁም ነገር ስላለ ያው ስትሰማው እንደምትደነግጥ faint ም ልትጭር ትችላለች።
ያው እንግዲህ ለኪዩም ያልነገርናት ደግሞ ሌላ በመሀል happen ያደረገ ነገር አለ። እሱንም እንግዲህ ኪዩሻን አግኝተናት አሁን እናስረዳታለን ብለን እናስባለን። ያው ዳኒ እንዳለው እንግዲህ ዛሬ መጨረሻችን ነው ከዳኒ ጋር።
ብርድ ልብስ እችልሃለሁ ብሎኛል፣ ቃል ገብቷል። ኪዩ ደግሞ በሶንም በርበሬውንም ቆነጣጥሬ ይዤ እመጣለሁ ብላለች።
እኔ በቃ ብርድ ልብሱ ላይ አንሶላ ጨምሬያለሁ።
ደውለላታል?
አዎ ብቻ ኪዩን ደውዬላታል። ይመቻችሁ።
ቤተሰብ የኪዩ ቤት ደርሰናል። እንግባና እስቲ መርዶ ይሁን surprise እንግዲህ እንነግራታለን። ያው
ያለውን ነገር ብቻ በደንብ እናጫውታትና
እስከ የመጪው አብራችሁ ነው፣ እስከ የመጪው ማለት ነው ሀሳቡ እንደዛ ነው ነገሮች ባለው አየር ሂዱ ነው ሀሳቡ። ተፈጥሮ ነው እያልኩ ነው። እኔም ይጣመም ነው ቶ ይጣመም ነው። ኪዩ ይላል። ኪዩ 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 አንቺ ፓፓ እንዴት ነሽ?
እንዴት ነሽ ኪዩ? እንዴት ነው? አማን ነው?
እዚህ ቤት ተለማደ ዝም ብለን ልብሳችንን ጫማ ሳናወልቅ መግባት።
ጫማ ለምንድን ነው ግን የማታወልቁት? እኔ ወገቤን ቆርጫ እንደ ሞለውለው ምን ሆናችሁ ነው?
ለነገ እናወልቃለን።
ለምንድን ነው ስርዓት ማይኖራችሁ ግን?
ለአንቺ እኮ
ለአንቺ በቃ እንድትንቀሳቀሺ ነው፣ ወልወል ወልወል እንድታደርጊ።
ስራ የለሽም መቼም ብላችሁ ነው።
ስራ ፈትነሽ ነው።
እኔ ስራ ፈትንሽ።
ስራ
የኔ የመጣሁበት አላማ already ነገ flight አለኝ ነው።
ሀሳብ አልተቀየረም። አንተ አመረርክ እንዴ? በቃ።
አዎ ቤት ምናምን ሁሉ ነገር ጨርሻለሁ ምናምን ነገር።
የምር?
አዎ አንደኛው ልሰናበትሽና ቃል የገባሽልኝን ሽሮና በርበሬም ልወስድ ነው የመጣሁት።
ሽሮና በርበሬ እሰጥሃለሁ ብዬ ነበር ለካ። ግን ሳስፈጭ እኮ ነው ያልኩትኝ። መቼ እኔ ራሴ የለኝም እኮ፣ ገና ገዝቼ ሳስፈጭ ነው እሰጥሃለሁ ያልኩት። እንዴ አይደል እንዴ?
ገና
እና እኔ ስታዲ ከውጭ ገዝቶ እኮ ነው የምጠቀመው።
አዎ የምር ግን አዎ ልክ ነሽ።
እኔ ከውጭ ገዝቶ ነው የምጠቀመው፣ ግን ሳስፈጭ እሰጥሃለሁ ነው ያልኩት። ግን ሰላም አታስብሉኝም ቤተሰብ።
ሰላም በያቸው።
ሰላም ሰላም፣ ውድና የተከበራችሁ ዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ብዝት ይበል ያለው እግዚአብሔር ይመስገን። ዳኒ ይሄዳለሁ እያለ እያስጨነቀን ነው።
የምር እኔ ሀሳብን ብትቀይር ግን ደስ ይለኛል። እዚህ እኮ እንፈላልጋለን።
አይ ያለውን ነገር እንግዲህ ያው ሄደንበታል። የኔ ዩቲዩብ ላይም እየለቀኩኝ ነው ያለውን ነገር የደረስኩበትን ነገር ምናምን እንግዲህ ያው ግዴታ ነው ለመለወጥ ሰው የትም ይሄዳል። አንድ ይኸው ቤተሰቦችም በብዛት ስደት ላይ ናቸው አይደል? እኔ እዚሁ ሀገሬ ላይ ነው ያለሁት፣ የምሰደደውም ሀገሬ ላይ ነው። እንግዲህ ቤተሰብ ያው ከቤተሰብ ርቆ ምናምን ምናምን ግዴታ ደግሞ ለመለወጥ አንዳንድ ጊዜ ምቹ ነገራችሁን መልቀቅ አለባችሁ ይባላል እና ተመሳሳይ ነገር እያደረጉ አዲስም ነገር መጠበቅ ሞኝነት ነው እና ኪዩ ያው እንደኔ እንደምትረጂኝ ተስፋ አድርጋለሁ።
ያው ባልረዳህም ቢሆን ችግር የለውም። ማለት እንግዲህ ልክ ነህ፣ መሄድ መቀየሩ ምናልባት ጥሩ ነው፣ ስራ የተሻለ ነገር ማግኘቱ። ግን ሀሳብን ብትቀይርና እዚሁ ተፍ ተፍ ብንል ደስ ይለኝ ነበር። ግን ያው የተሻለ ነገር እስከሆነ ድረስ ነባ ሀሳቡን አታስቀይረውም እንጂ እዚህ እንዲቀር አታደርግም።
ያው ታግዬ ነበር እኔም finally ሀሳብ ራሱ የሆነ ሌላ የምንነግርሽ ነገር አለ by the way።
እና ቀየረ እንዴ ሀሳቡን? ቀረክ እንዴ? እንደምትነግሩኝ
ትንሽ ያው ሊደብርሽ ምናምን ነገር ይችላል ብለን ነው ያዘገየ ነው እንጂ።
ምንድነው የምትነግሩኝ? ቀርቶ ነው ዳኒ? እንደዛ ከሆነ በጣም ነው ደስ የሚለኝ። የምር በጣም ነው የደበረኝ። የምር እውነት ለመናገር እሄዳለሁ ምናምን ስትል ሰው ቀርተህ ከሆነ በጣም ነው ደስ የሚለኝ። ምንድን ነው እሱ?
ራስህ ትወጣው እንግዲህ እኔ ምንም አይመለከተኝም።
አንተ አትናገርም። አንተ ብትነግራት ደስ ይለኛል።
ኧረ አታጓጉኝ፣ እኔ ገብቶኛል። በቃ ቀርተህ ነው ማለት ነው። ደስ ይላል።
አይደለም ቢሆን ጥሩ ነበር።
አዎ ምን መሰለሽ በአሁን ጊዜ እንደዚህ ስራ ምናምን ነገር ያለ ስራ መቀመጥ በቃ እንደዚህ ተመርቆ ምናምን አብዛኛው ያው ሰው happen የሚያደርግበት ነገር ነው። ግን ቢሆንም በጣም ያሰለቻል። ገብቶሻል? መቀመጥ ምናምን ነገር
በጣም
እንደዚህ በቃ ስራም ስትፈልጊ ስትፈልጊ ሁሌ የማታገኝ ከሆነ እንደዛው family ጋር መቅረት ነው የሚሆነው። ስለዚህ ደግሞ ውሳኔ በጣም ያስፈልጋል። እየተቃወምኩት ነበር by the way ዳኒን እኔ በመሄዱ ምናምን፣ ግን አሁን ሳስበው በጣም ትክክልና ትክክል የሆነ ውሳኔ ነው። ነገሮችን መጋፈጥ ምናምን ነገር ያስፈልጋል። የዳኒ እንትን ካለ በኋላ በጣም ነው ሳሰላስለው። እንግዲህ ታውቂያለሽ እኔ ከተመረኩኝ 2 ዓመት ምናምን ሆኖኛል እና እንዴ ራሴስ ምን ላይ ነኝ የሚለውን ነገር እንድመለከት አደረገኝ። ከዳኒ ጋር አንደኛዬን እኔም ከእሱ ጋር ስራ ምናምን ነገር ለመፈለግ ብዬ እስኪ እንግዲህ እንደ ሀሳብ ነው ያዝኩት። ፈጣሪ ያውቃል እንግዲህ ይህንን ልንልሽ ነው። እኛም ያው ከነገርናት ምናምን ነገር ይደብራል ምናምን ብለን ነው።
ማለት አንተ ልትሄድ ነው? እየቀለዳችሁ ነው?
ሀሳቡን እንትን ብዬው ነበረ ይቅር ምናምን፣ አይ ችግር እኔም ግዴታ ይሄ ስራ እዛ ያስፈልገኛል መፈለግ አለብኝ ምናምን ሲል እንግዲህ ኪዩን ይደብራታል። እንግዲህ ራስህ ንገራት ያለውን ነገር ብዬው ነው እንግዲህ።
እየቀለዳችሁ ነው ሁለታችሁም? አትሄዱም፣ ቀርታችሁ ነው ሁለታችሁም። ቀልዳችሁ ነው ነባ? የምር ልትሄድ ነው አንተም?
የምር በቃ አይ ምን መሰልሽ እኔ እንኳን ከውሳኔ እንትን አላልኩም። አሁን ግን ሳስበው በጣም ነው ከራሴ ጋር ሳወጣ ሳወርድ የነበረውና
እኮ ታዲያ document ህን እዚህ share እያደረግክ አይደል? ማለት document እየፈላለግን ምናምን አይደል እንዴ? በየቢሮ ምናምን እየጠያየክ ነበር የቆየው አይደለ?
ነበረ ግን እስካሁን ታውቂያለሽ አይደለ? ስንት ቦታ ነበር ባለፈው ራሱ ያስገባል ምንም የሚጠሩ የሉም
አይደል? አብረን እየፈለግን አይደል? እኔ ዳኒን ታስቀይረዋለህ ሀሳብ ስል አንተም ልትሄድ ነው? እየቀለዳችሁ ነው?
ነው እንደዛ ሳይሆን እኮ ባለፈው ነበር ከአንቺ ጋር የሆነ CV ራሱ ያስገባል።
አዎ እያስገባን ነው። የምርህን ነው? እየቀለዳችሁ ነው? በእግዚአብሔር።
አይ ኪዩ real ነው፣ በእውነት real ነው።
ምን ሆናችሁ ነው?
Prank ምናምን አይደለም። Mother ትሙት
እንዴ
real ነው።
ምን ሄደው
ስማም። እሺ እኔስ እኔ ማን አለኝ? እስቲ ከዛ ከተቸገርኩበት time እስካሁን ድረስ ማን መጥቶ ይጠየቀኛል? ማን አለኝ? እና ከእናንተ ሁለታችሁ ውጪ ማን አለኝ? እኔስ አይደብራችሁም? ጭራሽ አንተም ልትሄድ ነው? እየቀለዳችሁ ነው?
እንደዛ እኮ አይደለም።
ከተቻለ ምናልባት መንገዶች ካሉ አንቺንም ስራ እንፈልግልሽና ወደዛ ብትመጪ ለአንቺም ጥሩ ነው።
እኔ ጓደኛ ታውቃላችሁ፣ ጓደኛ ማንም መጥቶ check ያደረገኝ ሰው እንደሌለ እንዴት ነው አይደብራችሁም እንዴ? ምን ሆናችሁ ነው እናንተ? እኔ ዳኒን ሀሳቡን ታስቀይረዋለህ ስለ አንተም ልሄድ ነው ትለኛለህ እንዴ?
ኪዩ እንደዚህ እኮ
ነባ ምን ሆነህ ነው?
ኪዩ እንድትረበሽ እኮ አይደለም እንደዚህ።
እኔ እኮ ችግር የለውም እኮ የተሻለ ነገር ካለ normal ነው። ግን እንዴት ሁለታችሁም ድንገት እንዴ ምን ሆናችሁ ነው? እኔሳ አይደብረኝም? እኔስ በማርያም ማለት አለ አይደል? እኔ እናንተን መጥፎ ነገር ተመኝቼ አይደለም። በጣም የእናንተን ጥሩ ነገር ነው እንትን የምለው ግን አለ አይደል የሆነ ያክል ቢያንስ እኔ እኮ ነባ አለ ቢያንስ እንኳን ብዬ ነበር ያሰብኩትና ነባ አንተ የምትሄድ ነው እናትህ።
አዎ ኪዩሻ በቃ እንደዚህ እኮ እንዳትረበሽ ነበር እኔ ካሰብኩበት ጊዜ ጀምሮ።
እኔ ማን እሺ የትኛው ጓደኛ አለኝ? ማን አለኝ? እንደዚህ ራሱ እየደበረኝ ነው እንኳንና እኔ እኮ በቃ የምትቀልዱ ሀሳባችሁ የምትቀይሩ እየመሰለኝ ነው። በቃ እዚህ የምትሆኑ እየመሰለኝ ነው። እሺ የትኛው ጓደኛዬ ነው መጥቶ የጠየቀኝ እስካሁን? ማን ነው? ማን ሰው አለ እስቲ መጥቶ የጠየቀኝ ያወራኝ እስካሁን ድረስ?
ኧረ አታልቅሺ፣ በእናትሽ አታልቅሺ፣ በእግዚአብሔር።
የምራችሁን
ኪዩ እኛ እኮ እንደ ቀድመንም ራሱ ያልነገርንሽ እንደዚህ እንደምትሆኝ ስለምናውቅ ነው።
እኔ ፈርጄ ነበር ጌታ።
እኔ እኮ አትሂዱ የተሻለ ነገር ለምን አገኛችሁ አይደለም ማለት ግዴታ ነው። እዚህ ሀገር ላይ ወሊሶ ላይ በጣም ከባድ ነው ስራ፣ በተለይ በተመረቁበትም ይሁን ምንም አይነት ስራ ማግኘት ከባድ እንደሆነ አውቃለሁ፣ ይገባኛል። ስራ መፈለጋችሁ አሪፍ ነው፣ ግን ድንገት ሁለታችሁም አንድ ላይ ተያይዛችሁ እሺ እኔ ማለት ራስ ወዳድ መሆን ፈልጌ ሳይሆን አለ አይደለም ቢያንስ አንዳችሁ እንኳን ብትሆኑ ቢያንስ አንድ
የምሬን ነው። በጣም ነው የደበረኝም።
ብቻዬን ነኝ ታውቃላችሁ። ማንም የትኛውም ጓደኛ የለኝም፣ ማንም የለኝም፣ ብቻዬን ነኝ። እንዴት እንደሚያስጠላ ደግሞ ብቻ መሆን እንዴት እንደሚደብር እንዴት እንደሚያስጠላ።
በቃ አመቻችተን ጥሩ ቦታ ላይ ካለን እኮ አንቺንም እኮ እንጠራሻለን።
በቃ ጥሩ ቦታ ካለን እንጠራሻለን። በቃ እዛ ሄደን ዋና ስራችን የሚሆነው የእኛ ነገር እንደተመቻቸ ለአንቺ ስራ መፈለግ ነው።
ቢያንስ ደግሞ በሳምንት ሁለቴ ምናምን የመምጣት probably እዚህ ቅርብ ስለሆነ።
እዚሁ ኧረ አዲስ አበባ ማለት እኮ ሩቅ አይደለም። እዚህ ቅርብ ቦታ ነው የተከራየ ነው።
በጣም ስለረበሽኳችሁ በጣም ይቅርታ፣ ግን በእናታችሁ አትጥፉ፣ ጠይቁኝ፣ በዛው አትቅሩ።
ኪዩ እንዴት ነው የምታስቢው? እኛም እኮ የህይወት ጉዳይ ሆኖብን እንጂ እንዴት ነው ትተንሽ የምንሄደው? ግን ያለው በቃ ነገር በጣም አስጨናቂ ነው እንጂ እንደዚህ ባይሆን እኮ በጣም
እሱን አውቃለሁኝ በጣም ከባድ እንደሆነ እንኳን እናንተ ቀርቶ እኔ ራሱ በጣም እየጨነቀኝ ነው ያለው እና ከባድ እንደሆነ እኔም ይገባኛል፣ እረዳለሁኝ፣ በደንብ ነው የሚገባኝ። እና በቃ እግዚአብሔር ይከተላችሁ፣ ያሰባችሁትን ሁላ ፈጣሪ ይፈጽምላችሁ። እና ይቅርታ ስለረበሽኳችሁ በጣም ይቅርታ። ግን አትጥፉ፣ at least ደውሉልኝ፣ አውሩኝ እባካችሁን።
ወር
ሰው የለኝም ታውቃላችሁ።
ኧረ ኪዩ በእግዚአብሔር አታልቅሽ፣ በእናትሽ በእናትሽ ኪዩ፣ ኧረ በእናትሽ ተይ በቃ አታልቅሽ፣
ኪዩ አታልቅሺ በእናትሽ። ጠራጊ እምባሽን፣ ቆይ እምባሽን ጠራጊ።
አታልቅሽ።
እንዴ ኧረ እንደዚህ ኧረ በእናትሽ ሞት እኮ አይደለም ሰው በሞትም ይለያያል አይደል እንዴ? ቢያንስ በስልክ ታወራለን እናወራለን።
አንበሳ ጋማውን ቢያኩት ይደማል።
ብቻዬን መሆኔን ታውቃላችሁ። ምንም እንደሌለኝ የትኛው ጓደኛ መጥቶ አይቶኝ ያውቃል?
የከፋው ሰው ሲሄድ ይሰናበታል። የከፋው ሰው ሲሄድ ይሰናበታል።
አንቺ
እሺ ነይ አሁን ነይ ውጪና እንደዚህማ የመለያያ የሆነ ነገር እንጋብዝሻለን።
ተነ
እንደዚህማ በዚህ ስሜትማ እንትን አትበይም።
እንዲህማ አታልቅሽ።
ተነሽ፣ የምር ተነሽ።
እሺ ተነሽ ቢያንስ።
ይሰናበታል። የከፋው ሰው ሲሄድ
ኧረ ችግር የለውም እኮ አንቺ ራስሽን አታስጨንቂ። ፊትሽን ወጥተሽ ታጠቢና ነይ።
እንግዲህ ቤተሰብ ያው እውነት ለመናገር ኪዩን እንደዚህ አይነት ሁኔታ ላይ ጥሎ መሄዱ ትክክል አይደለም። ኪዩን ብቻ ሳይሆን እኔም ማዘርን ጥዬ ነው የሚሄደው ብቻዋን፣ ግዴታ የሆነ ነገር መለወጥ ስላለበት ነው። ኪዩን እዚህ ቁጭ ብለን ያው እርስ በርስ ከችግር ውጭ ምንም እዛ ሆነን ግን ልንረዳት እንችላለን፣ ስራ ልንፈልግላት እንችላለን። እና በቅንነት እንድትረዱኝ ያው የምትለው ነገር ካለ እስኪ።
ያው እንግዲህ ዳኒ እንዳለው ነው። በጣም ይረብሽ ነበር ያው ስሜቱ ምናምን ነገር። ኪዩንም ደግሞ በእንደዚህ አይነት ሁኔታ ጥለናት መሄድ አልፈለግንም። ብቻ ትንሽ ይከብዳል እና እኔም almost 2 ዓመት ምናምን ሆኖኛል ከጎንደር ዩኒቨርሲቲ ከተመረኩኝና እስካሁን ምንም አይነት ስራ ምናምን ነገር ማግኘት አልቻልኩም። በጣም challenge ነው እንደሚታወቀው ስራ ማግኘት። እኔም ደግሞ እንግዲህ ዳኒ ይህንን ሀሳብ ሲያመጣ እኔም ይህንን እድል ለምን ቢያንስ አብሮ የሚሆን ሰው ካለ እኔም ከሱ ጎን ሆናለሁ፣ እሱም ከኔ ጎን ይሆናል። እንደዚህ በሚል ሀሳብ ይህንን አጋጣሚ ለመጠቀም ሞከርኩኝ። ቢሆንም እኛ እንግዲህ ዳኒ ያው እንዳልነው ነው። እዛ ከሄድን ለኪዩ ለማመቻቸት ዋናው ትልቁ እንትን የምንለው
አዎ ያው ኪዩንም ደግሞ አበረታቷት፣ ከጎኗ ሁኑ፣ ደውሉላት፣ ብቸኝነት እንዳይሰማት እኛም እንደውልላታለን። ያው ከሁሉ በላይ ደግሞ እናንተ ናት ያላችኋት እና ይህንን ነገር እንድታደርጉ በትህትና እንጠይቃችኋለን። Like፣ share፣ subscribe እያደረጋችሁ አበረታቷት። እኛንም ደግሞ እየመጣችሁ subscribe እያደረጋችሁ አበረታቱን። ሰላም።